اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا نائم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የረመዳን ምሽቶች ፕሮግራም ተከታታዮቻችን፣ ዛሬም በሰዓታችን ተገኝተናል። እንግዲህ ረመዳኑ ወደ መጠናቀቁ እየሄደ ነው። እስካሁን ብዙ ነገራቶችን በፕሮግራሞቻችን ላይ እንደተማራችሁ ተስፋ እናደርጋለን። ኢንሻአላሁ ተዓላ እንደተለመደው በዚህ አመት የረመዳን ምሽት ፕሮግራሞቻችን ላይ የምናወራው ስለ ታላቁ ነቢይ ስለ ነቢያችን ዓለይሂ ሰላቱ ወሰላም ነው ብለናልና በዛሬው ርዕሳችን ደግሞ የምናወራው የነቢያችን ዓለይሂ ሰላቱ ወሰላም የዳዕዋ ጉዞ እንዴት ነበር በሚል ርዕስ ዙሪያ ይሆናል። ኢንሻአላሁ ተዓላ በዛሬው ውይይታችን ላይ እንደተለመደው ሼኻችን ሼኽ ፈትሒ ዓብዱራህማን አሉ። እንዲሁም የዚህ ሰሞን እንግዳችን ሼኽ ሁሰይን ሰይድ አብረውን አሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا نائم.
መሸይኾቻችን አህለን ወሰህለን ቢኩም። እንግዲህ ዛሬ የመረጥነው ርዕስ የነቢያችን ዓለይሂ ሰላቱ ወሰላም የዳዕዋ ጉዞ ምን ይመስል ነበር የሚል ነው። ኢንሻአላህ ስለ ዳዕዋቸው በሰፊ የምናወራ ይሆናል። እስኪ ሼኽ ፈትሒ ፕሮግራማችንን ጀምሩልን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تبارك وتعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. እንግዲህ አላሁ ተዓላ ጾማችንንም ይቀበለን፣ ቅያማችንንም ይቀበለን። ያው እንደተለመደው እንደ ሁሌ እንደምንለው ራሳችንንም ውድ የሱና ቴሌቪዥን ተመልካቾቻችንንም ንያችንን እንድናሳምር የሚለውን ለማስታወስ እወዳለሁ። ንያችንን ሊላሂ ተዓላ ብለን ታሳመርን ሰዋብ እናገኛለን፣ እንመነዳለን። ስለዚህ ንያችንን እናሳምር የሚለውን ማስታወስ እንወዳለን።
ባረከላሁ ፊኩም ጀዛኩም ላሁ ኸይራ። እንግዲህ ረመዳኑ ከግማሹም በላይ አልፎ እንግዲህ ወደ መጨረሻ አስሮቹ ነው ያለነውና ረመዳኑ እያለቀብን ነው። ሸኾቹ ተጠቅሞ ያለፈ ተጠቅሟል። እንግዲህ ሳይጠቀም ያለፈ ደግሞ አሁን በቀረችው ቀናት መጠናከር አለበትና እንደው ወደ ዋናው ወደ ርዕሳችን ከመግባታችን በፊት የምታስተላልፉት ነገር ይኖራል በዚህ ዙሪያ?
طيب. بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي جعلنا من أمة سيد البشر وفخر ربيعة ومضر ومن انشق له القمر وسلم عليه الشجر والحجر، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله الطيبين الطاهرين. أما بعد، فيا عباد الله، أذكر نفسي وإياكم بإخلاص النية. ያው እንደጠቀሳችሁት ይሄ ረመዳን እያለቀ ነው እና በዚህ ያለፈው አልፏል። አሁን ባለው በቀረው ጊዜ ተጠቃሚ ለመሆን ያለንን ጊዜያችን ተጠቅመን ቆጥበን የቀረችዋን ቀን በአዲስ በነሻጧ ልክ በቃ ከረመዳን በኋላ ሰውየው በቃ አትኖርም ተብሎ ቢባል እንዴት ነው የሚሆነው? የመጨረሻ ዑምርህ የዑምርህ የመጨረሻ ረመዳን ይቺ ናት ቢባል አንድ ሰው
ከዚህ በኋላ ሌላ ረመዳን
አትደርስም ቢባል እንዴት ብሎ ያሳልፈው ነበር? ያንን ከፊት ለፊቱ አድርጎ የቀረችዋን ቀን ለመጠቀም መቻል አለበት ነው።
ባረከላሁ ፊኩም ጀዛኩም ላሁ ኸይራ። እንደው ወደ ዛሬው ርዕሳችን ስንመጣ እንግዲህ ባለፉት ደርሶቻችን አጠቃላይ የነቢዩን ዓለይሂ ሰላቱ ወሰላም ያስተዳደግ ሁኔታ አይተናል። እንዴት ነው አስተዳደጋቸው፣ መልካቸው ምን ይመስል ነበር፣ ባህሪያቸው ምን አይነት ነው፣ አዳቦቻቸው ምንድናቸው የሚሉትን አስቀድመን ነበር ለአንገብጋቢነታቸው። ያው ዛሬ ደግሞ አጠቃላይ ስለ ዳዕዋቸው፣ ስለ ጥሪያቸው እሳቸውና ሌሎችም ነቢዮች የተላኩበት ምንድነው አላማው የሚለውን እንደ ርዕስ ይዘናልና እስኪ ወደ ዝርዝር ከመግባታችን በፊት ሼኽ ፈትሒ ወደ አንቱ ልምጣና አጠቃላይ ነቢዮችና ነቢያችን ዓለይሂ ሰላቱ ወሰላም ጭምር ወደ ምንድን ነው የተጣሩት?
አዎ እንግዲህ ሱብሓነላህ ሁሎቻቸውም የተጣሩትኝ ወደ ላኢላሃ ኢላላህ ነው። ነቢያችን ዓለይሂ ሰላቱ ወሰላም አፍደሉ ማ ቁልቱ አና ወነቢዩነ ሚን ቀብሊ ላኢላሃ ኢላላህ ብለዋል። እናም ሁሎቻቸው ከአደም ጀምሮ እስተ ነቢይላህ ዒሳ ዓለይሂም ሰላቱ ወሰላም ነቢያችን ሙሐመድንም ጭምር ሰለላሁ ዐለይሂ ወሰለም ወደ ዲን አልኢስላም፣ ወደ ከሊመተ ተውሒድ፣ ወደ ላኢላሃ ኢላላህ ነው የተጣሩትኝ። ሁሎቻቸውም አላህን ብቻ ተገዙ ብለው ነው የተጣሩት። አንድም ነቢይ የለም ጣዖት አምልኩ ያለ ወይንም እኔን ተገዙኝ ያለ ነቢይ የለም። ሁሎቻቸውም ወደ አንድ እምነት ወደ ዲን አልኢስላም ነው የተጣሩትኝ። ለዚህ ነው አልአንቢያኡ ኢኽወቱን ሊዓላት አሉ ዓለይሂ ሰላቱ ወሰላም፣ ዲኑሁም ዋሒድ። ነቢይላህ ዒሳ ዲናቸው ዲን አልኢስላም ነበር። ነቢይላህ ሙሳ ዲናቸው ዲን አልኢስላም ነበረ። ነቢይላህ አደም ዲናቸው ዲን አልኢስላም ነበረ። ነቢይላህ ኑሕ ዲናቸው ዲን አልኢስላም ነበረ። وأمهاتهم شتى ሸራዒዎቻቸው ይለያያል። ለምሳሌ አሁን እኛ የትም ቢሆን እቤትም ይሁን ቢሮም ይሁን ሱቅም ይሁን እርሻም ይሁን ሶላት የትኛውም ቦታ ላይ መስገድ እንችላለን። ተኛ በፊት የነበሩትኝ ሶላት ነበረባቸው። አዎ፣ ላኪን መስገድ የሚችሉትኝ ያለ ሶላት በተዘጋጀ ቦታቸው ላይ ብቻ ነው እንጂ አሁን እኛ መስጂድ እንደምንለው ማለት ነው። ከዛ ውጭ ሌላ የሚሰግዱበት ቦታ የላቸውም ነበር፣ አልተፈቀደላቸውም። ለተወሰነ ጊዜ በኑ እስራኤሎች ፊርዓውን ማዕበዳቸውን ዒባዳ የሚያደርጉበትን ቦታ እንደ መስጂድ ማለት ነው ያለውን ሲያፈርስባቸው ለተወሰነች ጊዜ እቤታቸው ወይንም ሌላ ቦታ እንዲሰግዱ ተፈቅዶላቸው ነበረ በወሕይ። አሁን ይሄ ነው መለያየት የምንለው ሸሪዓው አሕካሙ ማለት ነው። እኛ ዘካ ስናወጣ አሁን በንግድና በእነዚህ በምናያቸው ላይ 2.5 ነው በመቶ። ከኛ በፊት አንዳንዶቻቸው 25% የነበረባቸው ነበሩ። ሸራዒዎቻቸው ለመለያየቱ ነው ወኡመሃቱሁም ሸታ ያሉት። ግን ዲናቸው ዲን አልኢስላም ነው፣ አንድ ነው። በዓቂዳ ላይ ምንም አይነት ልዩነት የለም አንቢያዎች መሃል። ነቢይላህ ያዕቁብ እና ዩሱፍ ሸሪዓ ላይ ሐላል ወይንም ኢማን ሆኖ በእኛ ሸሪዓ ወይንም በሙሐመድ ሸሪዓ ላይ ሲመጣ ኩፍር ወይንም ሽርክ የሚሆን ነገር ምንም ነገር የለም። በነቢይላህ ያዕቁብ ዘመን ሰይዱና ነቢይላህ ዩሱፍ አስሲዲቅ ዓለይሂ ሰላም ቀሚሴን ወስዳችሁ አባቴ ፊቱ ላይ ጣሉትኝ፣ አይኑን አላህ ይከፍትለታል፣ አይኑ ይመለሳል አሉ። اذهبوا بقميصي هذا አሉ። ይህንን ቀሚሴን ይዛችሁት ወደ አባቴ ሂዱና فألقوه على وجه أبي ነው ያሉትኝ። አባቴ ፊቱ ላይ ጣሉበትኝ። ያኔ ተበሩክ ማድረግ ኢማን ነበር፣ ሐላል ነበረ። ያኒ ሽርክ ላይ የሚያወርቅ አይደለም። አሁንም በሙሐመድ ሸሪዓ ሽርክ ላይ የሚያወርቅ አይደለም ተበሩክ ማድረግ። ምክንያቱም ዓቂዳ ላይ አንቢያዎች መሃል ልዩነት የለምና ዓቂዳ ላይ ሁሎቻቸውም አንድ ናቸው። ላኪን አሕካም ላይ መለያየት አለ መሀላቸው ማለት ነው።
ስለዚህ ሁሉም ነቢያቶች አንድም ነቢይ ሳንለይ የተጣሩበት እምነት ወይም ዓቂዳ አንድ ነው።
አንድ ነው።
ምንም ልዩነት የሚባል ነገር የላቸውም ማለት ነው። ያ የተጣሩበትም ምንድነው? ላኢላሃ ኢለላህ ወደሚለው ነው። ከአላህ በስተቀር በሐቅ የሚገዙት ጌታ የለም፣ ከሱ ውጭ ፈጣሪ የለም፣ እሱም ፍጡራኖችን የማይመስል ከማንም ምንም የማይከጅል ጌታ ነው የሚለውን ነው ያስተማሩት ሁሉም ነቢያቶች እንዳላችሁት ማለት ነው። ሸራዒዎች ግን ይለያያሉ። ናም ነቢያችን ዓለይሂ ሰላቱ ወሰላም ሼክ ሁሰይን ወደ እሳቸው ስንመጣ እንግዲህ ከሁሉም ነቢዮች በላጭ ናቸው። ሰዎችን ወደ ዳዕዋ ሲጠሩ ጅማሬው እንዴት ነበረ?
ቢስሚላህ፣ ያው ነቢያችን ዓለይሂ ሰላቱ ወሰላም ገና ወህይ ከመውረዱ በፊት ካነ የኽተሊ ፊ ጋሪ ሒራ፣ ሒራ የሚባል ዋሻ አለ። እዛ ጋ ብቻቸውን ይቀመጡ ነበር ገና ወህይ ከመምጣቱ በፊት ማለት ነው። እና ብዙ ጊዜ እነዚህ ሙሽሪኮች ጋር አይደባለቁም ነበረ ማለት ነው። እዛ ዒባዳ ያደርጉ ነበረ። ከዛ እዛ ቦታ ላይ ያሉ ነው የመጀመሪያው ወህይ። እሳቸው ዑምራቸው በዛ ሰዓት 40 ዓመት ነበር የሆናቸው። 40 ዓመት እንደሞላቸው ነበረ ጅብሪል ዓለይሂ ሰላም መጥቶ እዛ ወህይ የወረደላቸው በጅብሪል አማካኝነት ማለት ነው። እና ያው የመጀመሪያው ሁላችንም የምንቀረው የቁርአን ሱራ አለች፣ ኢቅራ የሚለው የቁርአን አያት ማለት ነው። ያ የመጀመሪያው የወረደችው ከመጀመሪያ የመጀመሪያዋ የቁርአን አያት በነቢያችን ላይ ዓለይሂ ሰላቱ ወሰላም የወረደችው እሷ ነበረች። ወለማ ዙሀረ ለሁ ጅብሪል ዓለይሂ ሰላም፣ ጅብሪል ግልጽ ሆነላቸው ለነቢያችን ዓለይሂ ሰላቱ ወሰላም። ወከለመሁ ቃለ ለሁ ኢቅራ፣ ቅራ ብሎ አላቸው። ወከረረ ሀዛ ጅብሪል 3 መራት በተከታታይ ማለት ነው። ቅራ እያለ ሶስት ጊዜ ያዛቸው ነበረ። እሳቸው እንደገና ደግሞ ምን ይሉ ነበረ? ማ አነ ቢቃሪኢን ይላሉ። አይ ላ ኡሕሲኑ አልቂራአ ማለት ነው። ሊአነ አረሱል ሰለላሁ ዐለይሂ ወሰለም ነቢዩን ኡሚይ፣ አነቢዩ ኡሚይ በቁርአን ላይ እንደመጡልን ማለት ነው። ማንበብና የማይጽፉና የማያነቡ የሆኑ ታላቅ ነብይ ማለት ነው።
ሱብሃንአላህ።
እና ከዛ በኋላ እንደዚህ ካሉት በኋላ ጅብሪል ዓለይሂ ሰላም ኢቅራ ቢስሚ ረቢከ አለዚ ኸለቅ ኸለቀል ኢንሳነ ሚን ዐለቅ ብሎ ቀራላቸው ማለት ነው። ከዛ እሱ ነቢያችን ዓለይሂ ሰላቱ ወሰላም የጅብሪልን ቂራአት ተከትለው መቅራት ጀመሩ ማለት ነው። ያንን የሚሉትን መድገም ጀመሩ ማለት ነው። በዛ ሰዓት ያን የመጀመሪያ የቁርአን አያት ከወረደ በኋላ ያው ወደ ቤታቸው ተመለሱ። ነቢያችን ሲመለሱ ዓለይሂ ሰላቱ ወሰላም ኸዲጃ ባለቤታቸው ነበር የተቀበለቻቸው። እና በዛ ሰዓት ነቢያችን ወህዩ ያው ከበድ ስለሚል አዲስም ስለነበር የመጀመሪያ ጊዜ ስለነበረ ምን አላት? ዘሚሉኒ ዘሚሉኒ ብለው ማለት ልብስ እንዲጨመርላቸው ጠየቁ ማለት ነው። እና ከዛ በኋላ እንግዲህ በዚህ ሁኔታ ነው ማለት ነው ወህይ መውረድ የጀመረው በነቢያችን ዓለይሂ ሰላቱ ወሰላም ላይ ማለት ነው።
እዚህ ጋር የሚያጅበው ሱብሃንአላህ ጋሩ ሒራ ላይ ወረደባቸው የሚለውን ሲጠቅሱትኝ ሱብሃንአላህ በጣም ያዓጅባል። ያ ጋሩ ጎራው ምን ያህል እንደሆነ ሱብሃንአላህ እንዴት ይወጡትኝ እንደነበር። በአሁኑ ሰዓት አንዳንድ እዛ የህንድ ሀገር ሰዎች አሉና ትንሽ እንደ ደረጃ እንደ ደረጃ ነገር እየሰሩላት በሲሚንቶ በድንጋይ እያደረጉ ለመውጣት ገር እንዲሆን አድርገውታልኝ። እንደዛም ሆኖ ሳለ ተራራው ወይንም ጎራው በጣም ነው የሚከብደው። እስከ ቆጥ ይወጣና ተዛ ትንሽ ወደ ታች እንደዚህ ዝቅ ይባላል። በዛኛው በኩል በሁለተኛው በኩል በጣም እንትን ነውና ለመውጣትም አያመችም። ልክ እንደ እንትን ነገር ነው፣ በጣም አንሸራታች ነገር ነውና በዛ በኩል አያስችልም። በአንድ በኩል ነው። በዚህ ተወጥቶ እንደዚህ ትንሽ ወረድ ይባላል። የሚያጅባችሁ ደግሞ እዛ ዋሻዋ በጣም ትንሽ ነች። ቂብላ በትክክል አቅጣጫዋ ወደ ካዕባ ነች። አሁን ካዕባ አጠገብ ትልቅ ፎቅ ስላለ እዛ ላይ ሆኖ አንድ ሰው ካዕባን ለማየት ያኒ ፎቁ አጠገብ መሆኑ ያውቃልና በቀጥታ ወደዛ ነችና ሱብሃንአላህ እዛ ላይ ዒባዳ ያደርጉ ነበር ነቢያችን ዓለይሂ ሰላቱ ወሰላም። አላሁ ተዓላን ያውቁ ነበረ።
ወሕይ ተመውረዱም በፊት እኮ አላሁ ተዓላን ያውቁ ነበረ። ላኪን ማ ኩንተ ተድሪ መልኪታቡ ወለል ኢማን አላህ ያለወት ቁርአን ላይ ማዕናው ተፋሲሉን አታውቅም ነበረ ማለት ነው። ተፋሲሉ ተዛ በኋላ ነበረ በዝርዝር ያወቁትኝ እንጂ ሙሽሪክ ነበርክ ማለት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ያውቁ ነበረ፣ ዒባዳ ያደርጉ ነበር። በዛም እያሉ ነው አሁን ሼክ ሁሰይን እንዳሉን እዛ ላይ ሰይዱና ጅብሪል ዓለይሂ ሰላም ኢቅራእ የሚለውን ሲያወርዱባቸው ማ አና ቢቃሪኢን አሉ። ሱብሓነላህ፣ እኔ ማነብ አይደለሁም።
ያኔ ደግሞ ያው ዑምራቸው ስንት ነበር?
ወደ 40 ነው ሱብሓነላህ።
ሞልቷቸው ነበር። ያው ዑለማዎች ምን ይላሉ? ካነ የውመል ኢስነይን ወህይ፣ ያው ወህይ መውረድ የጀመረው ቀኑ ሰኞ ቀን ነበር ይላሉ።
አው በሐዲስም እኮ ሲመጣ በሙስሊም ሐዲስ ሰኞ ሰኞ ይጦሙ ነበረና ለምን ትጦማለሁ ሲባሉ የተወለድኩበት ቀን ነው፣ ወህይ የወረደብኝ ቀንም ነው ጭምር ብለው ነበረና በዚህ አጋጣሚ የተወለዱትም ረቢዕ አልአወል ላይ ነው፣ ወሕይም የወረደው ረቢዕ አልአወል ላይ ነው ይላሉ ዑለማዎች። ወቂላ ረጀብ ላይ ነው ያሉም አሉ፣ ረመዳን ላይ ነው ያሉም አሉ። ላኪን አብዛኛው ወይንም ጅምሁሩ ወደ ረቢዕ አልአወል ነውና እንዳው ረቢዕ አልአወል በጣም የጉድ ያላት ወር ነችና የዊላዳው ሌይል መምረጣችንም እንትናችን ርዕሳችን በጣም ጥሩ እንትን ነው።
ነቢዩ ዓለይሂ ሰላቱ ወሰላም ወሕይ የወረደላቸው በ40 ዓመታቸው ነው ብለናል። ሰኞ ነው፣ ረቢዕ አልአወል ነው። መጀመሪያ ላይ ግን ወሕይ ሲወርድላቸው በጣም ከብዷቸው ነበረ። ከዛም እየሄዱ ወደ ሰይደቲና ኸዲጃ ዘሚሉኒ ዘሚሉኒ ይሉ ነበረ። ከዛም ወደ ዳዕዋ ጀምረዋል አይደለም? እስኪ ሼኽ ፈትሒ ወደ ዳዕዋቸውን እንምጣና መጀመሪያ ማን የሰለመላቸው ጥሪውን ሲያደርጉ እስኪ ወደዚህ እንምጣ።
አዎ ሱብሓነላህ፣ ነቢያችን ዓለይሂ ሰላቱ ወሰላም ከመጀመሪያውም ጀምሮ ይህንን ዳዕዋ እንዴት ነበረ ኃላፊነቱን የተሸከሙት የሚለውን ነገር እንዳው እነኚህ የሰለሙትኝን የመጀመሪያዎችን ከመጥቀሳችን በፊት ራሱ እንዲህ ሆነው ወደ ኸዲጃ ሲሄዱ ረዲየላሁ ዐንሃ አወሉ መን አስለመት እሷ ስለሆነች ነውና ነው። ዐለል ኢጥላቅ ያኒ ከሁሉም ቀድማ ማለት ነው። ተወንድ ተሴት ሳንል እሜቴ ኸዲጃ ረዲየላሁ ዐንሃ ሰይዲ አቡበከርንም ቀድማቸው ነበረ ወደ እስልምና በመግባት ስትሰልም ተሴቶች አንደኛ እንላታለኝ። ከሁሉም ደግሞ በአንደኝነት ሰይደቱና ኸዲጃ ነች ረዲየላሁ ዐንሃ። እና ኸዲጃ ራሷ እሜቴ ኸዲጃ መጀመሪያ ሰይዱና ረሱሉላህ ወደ እሷ ሲመጡና ዘሚሉኒ ዘሚሉኒ ሲሉ እዚህ ጋር መውቂፏን ማየት በጣም አስፈላጊ ነው። የኸዲጃን መውቂፍ ምንድን ነበር ያለቻቸው? ወላሂ ለን ዩኽዚየከ አላሁ አበደን፣ ወላሂ አንተን አላህ አያዋርድህም። አንተ እኮ ደካማን የምትረዳ ድሃን የምትረዳ እንዲህ እንዲህ ባህሪ ጥሩ ጥሩ ባህሪያቸውን ነበረ የጠቀሰችና እስቲና ወደ ወረቃ እንሂድ። ወረቀቱ ብኑ ነውፈል ያጎቷ ልጅ ነበረና እስቲ እንጠይቀው እሱ ያውቃለና። ወደ ወረቃ ሲሄዱስ ነቢያችን ዓለይሂ ሰላቱ ወሰላም እንዳው ምን አይነት መውቂፍ ነበራትኝ ኸዲጃ ረዲየላሁ ዐንሃ። የብነ ዓም አለቻቸው ወረቃን፣ ያጎቴ ልጅ ሆይ እስማዕ ሚን ኢብኒ አኺከ፣ በወንድምህ ልጅ እስቲ ስማበት ምን እንደሚል። ለወረቃ ሲነግሯቸው ነቢያችን ዓለይሂ ሰላቱ ወሰላም ወረቃህ ምን አሉ? ሀዘ ናሙሱ አሉ። ይሄ ናሙስ ነው። ተውራት ላይ ሰይዱና ጅብሪል ናሙስ ነው የተጻፈው ስማቸው እና ናሙስ ነው ይሄ ሙሳ ላይ የወረደ ነውና ነገሯቸው። አንተ የመጨረሻ ነቢይ እንደ ሆንክ ብለው ሲነግሯቸው ከዛም አልፎ ምን ነገሯቸው? ሱብሓነላህ ለይተኒ ኩንቱ ሐየን፣ በህይወት ብኖር ኖሮ ያኔ ህዝቦች ከሀገርህ ሲያወጡ አሏቸው። አላህ ይህንንም በመጀመሪያው አውቀው ነበረና ነቢያችን አወ ሙኽሪጅየሁም አሉ፣ ያወጡኛልን አሉ ከሀገሬ። አዎ አሏቸው። እና ከቀደምቶች ቀደምት የመጀመሪያ የሰለሙትኝ እሜቴ ኸዲጃ ረዲየላሁ ዐንሃ።
ረሱሉላሂ ዓለይሂ ሰላቱ ወሰላም ያ ኸዲጀቱ ኢነላሃ ዩበሽሩኪ ቢበይትን ፊል ጀና ያሏቸው ረዲየላሁ ዐንሃ። ካነት ወካነት ያሏት ነቢያችን ነበረች እንዲህ እንዲህ የሆነችልኝ፣ ልጆች ያገኘሁባትኝ፣ እንዲህ የሆነችልኝ፣ እንዲህ የሆነችልኝ ብለው ነቢያችን ዓለይሂ ሰላቱ ወሰላም ያሉላትኝ ኸዲጃ ረዲየላሁ ዐንሃ ውለታዋን አልረሱም።
ከሞተች እንኳን በኋላ የእሷን ጓደኞች
ነዓም ሱብሓነላህ ያስታውሱ ነበር። አዎ።
ከመውደዳቸው የተነሳ።
ከመውደዳቸው የተነሳ ሱብሓነላህ። እንዳው አንድ ቀን እኮ ከሩቅ ሃላ እየመጣች ነበርና የኸዲጃ እህት ከሩቅ ማንነቷ አይታወቅም ነበር። ያኒ ማን አንዲት ሴት እየመጣች መሆኑ ያኒ አትለይም። አስተውሎ ካላየ አንድ ሰው በደንብ ሲቀርብ ነውና የሚያውቀው። ምን ብለው ነበር? አላሁመ ሃላት አሉ። ያ አላህ ሃላ አድርጋትኝ የምትመጣዋን አሉ። ስትመጣ እሷ ሆኗ ነበረ። ይሄ ሁላ ለኸዲጃ ከራማ ነበር። ሱብሓነላህ።
እሷን በጣም ስለሚያልቁ ስለሚያከብሯት ነው ነቢይን ዓለይሂ ሰላቱ ወሰላምን። ለምን እንግዲህ አስቡት፣ ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ሲሰጣቸው በዚች ዱንያ ላይ ከሳቸው ውጭ ሌላ ማንም ሙስሊም ሰው አልነበረም ነበረ። ያኒ በምድር ላይ የሚኖር ማንም ሙስሊም ሰው አልነበረም። በዛ በብቸኝነት ጊዜ የሚጠጉባት መከታቸው ነበረች ሰይደቱና ኸዲጃ። ዳዕዋም ሲያደርጉ መጀመሪያ እሷ ተቀበለቻቸው። እንግዲህ ከምንም በላይ እኮ በችግር ጊዜ የሚደግፍ ነው አይደለም እውነተኛ የሚወደን ሰው የሚባለው። በደህናው ጊዜ አብሮ ሲሳሳቅ ቆይቶ ችግር ሲመጣ የሚርቅ እኮ ይህ ውዴታ ያለው ሰው አይደለም። ይህ ለጨዋታ ለምን ለምን የሚቀርብ እንጂ እውነት ሐቂቃ ውዴታ ያለው አይደለም። የእሷ ውዴታ ግን ሐቂቃ ስለነበረ፣ የእውነት ስለነበር በችግር ጊዜ ለሳቸው መከታ ሆናችላቸው። ሱብሓነላህ። እንዲህም ስለሆነች ነው ይህን ያክል የሚወዷት። የልጆቻቸው እናት ነች። ከኢብራሂም ውጭ እንግዲህ ሌሎች ልጆች በሙሉ ከሰይደቱና ኸዲጃ ናቸው። እንግዲህ ሰይደቱና ኸዲጃ እንግዲህ የመጀመሪያውን እስልምና በመቀበል ፈዲላውን አግኝታለች ማለት ነው። ከሁሉም ቀድማ። እንደ አጠቃላይ ደግሞ ከሴቶች ደግሞ በደረጃ ከሰይደቱና መርየም እንዲሁም ከሰይደቱና ፋጢማ ከልጇ ቀጥላ ሶስተኛ ደረጃ አድርገዋቸዋል ዑለማዎች። ሱብሓነላህ። እንግዲህ እናትና ልጅ ሁለተኛና ሶስተኛ ሆነዋል። ሱብሓነላህ። ከፊል ዑለማዎች ያው ሰይደቱና ፋጢማን አንደኛ ቢሉም እንግዲህ የመጀመሪያ የሰለመች ሰይደቱና ኸዲጃ ነች ብለናል ረዲየላሁ ዐንሃ። እንግዲህ ከወንዶችስ ማን አለ? ከህፃናት ማን አለ? ከባሪያዎችስ ማን ነው ቀድሞ የሰለመ የሚለውን በሰፊ የምናወራ ይሆናል። ያው ቀድመን የምንነግራቸው አብረውን እንዲቆዩ ነው ተመልካቾቻችን። ኢንሻአላህ ስለነዚህና ሌሎችም ፈዋኢዶች ከሐድራ ግብዣ በኋላ ተመልሰን እናያለን። በያላችሁበት አብራችሁን ቆዩ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا نائم.
اللهم بارك لنا في رمضان، اللهم بارك لنا في رمضان، اللهم بارك لنا في رمضان، اللهم بارك لنا في رمضان. سلام من الرحمن أي سلام على خير شهر قد مضى والزمان. اللهم بارك لنا في رمضان، اللهم بارك لنا في رمضان. سلام على شهر صيام فإنه أمان من الرحمن أي أمان. اللهم بارك لنا في رمضان، اللهم بارك لنا في رمضان. لقد كنت يا شهر القيام منورا لكل فؤاد مظلم وجنان. اللهم بارك لنا في رمضان، اللهم بارك لنا في رمضان. تعبد فيك المسلمون فأقبلوا على ذكر تسبيح ودرس قرآن. اللهم بارك لنا في رمضان، اللهم بارك لنا في رمضان. فيا أسفا حزنا عليك وحرقة تزيد على الأعوام كل أوان. اللهم بارك لنا في رمضان، اللهم بارك لنا في رمضان. لئن فنيت أيامك الدهر بغتة فما الحزن عن قلبي عليك بفاني. اللهم بارك لنا في رمضان، اللهم بارك لنا في رمضان. فيا أيها الشهر المبارك كلنا شفيعا إلى الديان كل أوان. اللهم بارك في رمضان، اللهم بارك لنا في رمضان. إذا نشر الأموات للحشر ربنا ونادى المنادي فيهم بفلان. اللهم بارك لنا في رمضان، اللهم بارك لنا في رمضان. وقال لنا الجبار جل جلاله هلم إلينا أيها الثقلان. اللهم بارك لنا في رمضان، اللهم بارك لنا في رمضان. هنالك تتلو كل نفس كتابها فويل لمن زلت فيه القدمان. اللهم بارك لنا في رمضان، اللهم بارك لنا في رمضان. أصوم غدا لله ربي وخالقي صيام وجوبا عن أداء رمضان. اللهم بارك لنا في رمضان، اللهم بارك لنا في رمضان. بحرمة هذا الشهر اغفر ذنوبنا بعفوك سامحنا فما لك ثاني. اللهم بارك لنا في رمضان، اللهم بارك لنا في رمضان. فصل وسلم كل يوم وليلة على زين رسل الله سرا وإعلانا. اللهم بارك لنا في رمضان، اللهم بارك لنا في رمضان.
اصحى يا نائم وحد الدائم، اغتنم ليالي رمضان. اصحى يا نائم وحد الدائم، اغتنم ليالي رمضان.
اصحى يا نائم.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ የረመዳን ምሽቶች ፕሮግራም ተከታታዮቻችን ከአፍታ ረፍት በኋላ ወደ እናንተ መጥተናል። እያወራን ያለነው ስለ ነቢያችን ዓለይሂ ሰላቱ ወሰላም ነው። ስለሳቸው የዳዕዋ ሁኔታ እንዴት ነበር? የዋህይ አወራረዱ እንዴት ነበር? መጀመሪያ የሰለመው ሰው ማን ነው የሚለውን ከእረፍት በፊት አይተን ነበር። አሁን ደግሞ ኢንሻአላህ ሌሎችንም እናያለን። ሼክ ሁሰይን እስኪ ወደ አንቱ ልምጣና ከወንዶች ከትልቆች መጀመሪያ የሰለሙት ማን ነበሩ? እንዴት ነበር አሰላለማቸው የሚለውን እስኪ።
ያው ነቢያችን ዓለይሂ ሰላቱ ወሰላም ጥሪ ወደ እስልምና ጥሪ ሲያደርጉ ለመጀመሪያ ጊዜ ያው ያመነው አወሉ መን አስለመ ሚነ ሪጃል አቡበክር አስሲዲቅ ረዲየላሁ ዐንሁ፣ አብዱላህ ብኑ አቢ ቁሓፋ እሳቸው የመጀመሪያን ጥሪ ተቀብለው ማለት ነው። የነቢያችንን ጥሪያቸውን ዳዕዋቸውን ተቀብለው ወደ እስልምና የገቡት ከትልልቅ ከሪጃሎች አቡበክር አስሲዲቅ ረዲየላሁ ዐንሁ። እንዲሁም ቅድም እንደጠቀሳችሁት ወሚነ ኒሳ ኸዲጃ የነቢያችን ዓለይሂ ሰላቱ ወሰላም ባለቤት የሆነችው ኸዲጃ እሷ በሁለተኛነት ትጠቀሳለች። ማለት ያው ከሴቶች ስንል ማለት ነው እንጂ ያው በማመን በኩል አለል ኢጥላቅ እሷ ነች መጀመሪያ ዳዕዋቸውን ከሂራ እንደተመለሱ ቀጥታ የሄዱት ወደ ማን ነበረ? ወደ እሳቸው ጋር ነበር፣ ወደ ኸዲጃ ጋር ነበረ። እና በዚህ ጉዳይ ላይ እሷ አምና ተቀምጣለች፣ እስልምናን ተቀብላለች።
እንዳው የዚህ ክብር ባለቤት መሆንም እኮ በጣም ትልቅ ነው።
በጣም ትልቅ ነገር
ወላሂ ነቢዩ ላይ የመጀመሪያ አማኝ፣ መጀመሪያ ይህንን ጥሪ ተቀብላ ወደ እስልምና የገባቸዋ ተብላ ስትባል ትልቅ እንትን ነው፣
ትልቅ ክብር ነው፣ ትልቅ ዝና ነው። ይሄ
ትልቅ ዝና፣ ሱብሃንአላህ።
እሷ ትገኛለች ማለት ነው። ومن النساء خديجة بنت خويلد زوجة النبي صلى الله عليه وسلم። እንዲሁም ደግሞ ومن الصبيان علي بن أبي طالب የነቢያችን ያጎታቸው ልጅ የሆኑት ሰይዱና ዓሊ ወይም ደግሞ አራተኛው ኸሊፋ የሆኑት እሳቸው እስልምናን ተቀብለዋል ማለት ነው።
ረዲየላሁ
እንዲሁም ደግሞ ومن الموالي أي العبيد المملوكين ማለት ነው። ከባሮች፣ ከአገልጋዮች ከነሱ ደግሞ እስልምናን የተቀበለው ዘይድ ብኑ ሐሪሳ፣ ዘይድ ብኑ ሐሪሳ የሚባለው እሱ እስልምናን ተቀብሏል ማለት ነው። ከዛ በኋላ እስልምና انتشر ማለት ነው። ከዛ በኋላ ሁሉም ያመኑት በራሳቸው ዳዕዋ ማድረግ ጀመሩ። በመቀጠል ለምሳሌ ሰይዱና አቡበከር ረዲየላሁ ዐንሁ ወደ ማን ሄዱ? ወደ ሰይዱና ዑስማን ጋር ሄዱ። ሰይዱና ዑስማንን ወደ እስልምና ሊገቡ ምክንያት የሆኗቸው ሰይዱና አቡበከር ናቸው እኮ።
እሳቸው ብቻ ሳይሆኑ እኮ አቡበከር ሲዲቅ ረዲየላሁ ዐንሁ ለብዙዎች ምክንያት ሆነው ነበረ። ወደ እስልምና ጥሪ አድርገውላቸው በእሳቸው ምክንያት እስልምናን የተቀበሉ ከታላላቅ ሰሓባዎች መካከል እኮ ዑስማን ብቻ አይደሉም። ሌሎች ሚን ዓሸረት ልሙበሸሪነ ቢልጀና ስንቶቹ አሉና
ወደ ስድስት የሚሆኑት ናቸው።
አዎ፣ ሱብሓነላህ።
ስድስቶቹ በሰይዱና አቡበከር አማካኝ
ረዲየላሁ ዐንሁ። እዚህ ጋር ትንሽ ተመልካቾቻችንን ለማስጨበጥ ያክል ብዙዎቹ አቡበከር ስም የሚመስላቸው አሉና ሰይዱና አቡበከር ረዲየላሁ ዐንሁ ስማቸው ሳይሆን አቡበከር ማለት ኩንያ እንደሆነ እንዲረዱ፣ ቅጽል የበከር አባት ማለት ነው እንጂ ትክክለኛ ስማቸው ሰይዱና ዓብዱላህ ናቸው። ቀብለ ልእስላም ዓብደልካዕባ ነበሩ። ነቢያችን ዓለይሂ ሰላቱ ወሰላም ወደ እስልምና ሲመጡ ዓብደላህ ብለዋቸዋል። ላኪን ተዓብደላህ ይበልጥ ጉልህ ሆኖ የታየው ኩንያቸው አቡበከር የሚለው ነበር። አባታቸውም እንደዛው ሰልመዋል ረዲየላሁ ዐንሁ። አባታቸውም አቢ ቁሓፋ ኩንያቸው ነበረ። ስማቸው ትክክለኛው ዑስማን ነበር። ዓብዱላህ ብኑ ዑስማን ነበሩ። እሳቸውም በብዛት ሲናገሩ ራሳቸውን ለማስተናነስ እንደዚህ አንድ ነገር ሲባሉ ما لابن أبي قحافة ይሉ ነበር። የአቢ ቁሓፋ ልጅ ምን ቢሆን ነው ይህንን የሚያደርገው? ምን ቢሆን ነው ይሄ ብለው ይናገሩ ነበረና ረዲየላሁ ዐንሁ አቡበከር ሲዲቅ ምርጡ ሰሓቢ፣ ከሰሓበቶች ሁላ በላጩ ናቸው። የመጀመሪያም ከወንዶች ወደ እስልምናም የመጡ ናቸው። ሱብሓነላህ።
የሚያጅበው ሰይዱና አቡበከር ይላሉ እኮ ከሰሓባዎች ውስጥ በዘሩ አራት ትውልድ ሰሓባ የሆነበት የእሳቸው ዘር ብቻ ነው። አራት ትውልድ ማለት አቢ ቁሓፋ የእሳቸው አባት፣ ሰይዱና አቡበከር አሉ። ከዛ ራሳቸው፣ ከዛ ልጃቸው አስማ አለች፣ የእሷ ልጅ ደግሞ አለ፣ የአስማ ልጅ። እነዚህ አራቶቹ ሰሓባነት አግኝተዋል። በሌላ ደግሞ በዓብደራሕማንም እንደዚሁ አለ። አቢ ቁሓፋ፣ ሰይዱና አቡበከር፣ ዓብደራሕማንና የዓብደራሕማን ልጅ፣ አራት ተከታታይ ትውልድ ሰሓባነት ያገኘ በሳቸው ነው፣ ሌላ የለም ይላሉ ዑለማዎች። ይሄ ራሱ ለሳቸው ሚዛ ነው፣ ለሳቸው ዘር በጣም ትልቅ ክብር የሚሰጣቸው ነው። እና እንግዲህ ከትልልቆች ሰይዱና አቡበክር ሰለሙ፣ ከልጆች ሰይዱና ዓሊይ ሰለሙ። ሱብሓነላህ። ስለ ሰይዱና ዓሊይ እስኪ የተወሰነ ነገር እንበልና ሰይዱና ዓሊይ ከልጆች ነው የሰለሙት፣ ማለት ከልጆች እሳቸው ነው መጀመሪያ የሰለሙት ሲባል እንደው በደንብ ትኩረት ማድረግ ስላለብን ነው። አንዳንዶች መቼም የሶሓባ ጥላቻ ያለበት ጥላቻውን ሆን ብሎ ደብቆ በሆነ ነገር ነው ግልጽ የሚያረጋትና አንዳንድ ሰዎች ምንም ይሏሉ መሰላችሁ፣ የህፃን ልጅ እስልምናው እኮ ዑለማዎች ዘንድ ኺላፍ አለበትና የሰይዱና ዓሊይ እስልምናም ያጠራጥራል ብለው የሚናገሩ አሉ። ወልዒያዙ ቢላህ። እና እስኪ ስለዚህ ነገር ትክክል አለመሆኑን የእነዚህ ሰዎች ንግግር ነቢያችን ዓለይሂ ሰላቱ ወሰላም ባሉትና በሌሎች እስኪ ያስደግፈን እንነጋገርበት ሸዎቹ።
እንዳው ከምንም በላይ መጀመሪያ ትክክል ባይሆን ኖሮ ነቢያችን ጀነት ባልመሰከሩላቸው ነበር። ይሄ ብቻ በቂ ነው። አንዳንድ ጊዜ ማስረጃዎች መብዛታቸው አንድን ሰው ወደ ቀናው መንገድ ወይንም ወደ ሂዳያ ሊያመጣው ይችላል ማለት አይደለም። ሂዳያ የአላሁ ተባረከ ወተዓላ ነውና አንድ ሰው አንዲት ነገር ተነግሮትኝ በዛ ምክንያት አላህ ያሻለት ተሆነ ወደ ቀናው መንገድ ይመራል፣ ይገባል። አላሁ ተዓላ ሂዳያ ያላሻለት ተሆነ እንዳው አንድ አይደለም ብዙ ቢደረደርለት እነ አባጃህል፣ እነ ወሊድ ብን ሙጊራ፣ እነ ዑጥባ ሁሎቻቸውም በዛን ሰዓት የነበሩትኝ ብዙ ነገራቶች አይተው ነበረ። ላኪን አላሁ ተባረከ ወተዓላ መሺአው አልሆነም። ሐታ አባ ጣሊብ የዓሊይ አባት የእሳቸው አጎት ማለት ነው። እሱ ራሱ ሱብሓነላህ ምንድን ነው አላሁ ተባረከ ወተዓላ ያላቸው? ኢነከ ላ ተህዲ መን አሕበብተ። ምን ማለት ነው? እዚህ ጋር አንዳንዱ የወደድከውን ብሎ እንደዛ አይደለም ተፍሲሩ። አንተ ኢማን የወደድክለት ማለት ነው እንጂ አንድ ሰው ለኢማን ጀርባ ሰጥቶ አይ እምቢኝ ካለ ታላመነ ነቢዩ አይወዱትም፣ አላህም አይወደውም። ፈኢን ተወለው ፈኢነ አላህ ላ ዩሒቡ ልካፊሪን፣ አላሁ ተዓላ ላ ዩሒቡ ልካፊሪን ወረሱሉላሂ ላ ዩሒቡ ልካፊሪን ከይፈ ዩሒቡ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልካፊራ። አይወዱም ረሱል፣ ላኪን ኢማን ይወዱለት ነበረ። አለመውደዳቸው ደግሞ ማስረጃው የሞተ ቀን ለታ ዓሊይ ብኑ አቢ ጣሊብ ወደ ነቢያችን መጥቶ ሲያረዳቸው ምንድን ነው ያሉትኝ? ዓሊይ ረዲየላሁ ዐንሁ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ ኢነ ዐመከ አሸይኽ አዳል ቀድ ማት፣ አጎትህ ሂዳያ ያላገኘው በጥመት ሞቷል። ስለ አባታቸው እኮ ዓሊ እያረዱ ነው። ያኔ ረሱላላህ ምንድን ነው ያሉትኝ? አንድ ሰው ተተጨነቅንለት በህይወት እያለ ሂዳያ እንዲያገኝ መጣር እንችላለን። አንዴ ታለፈ በኋላ የፈለገው ዘመድ ቢሆንም ኢስቲግፋር ማድረግም ረሕመት መጠየቅም አይቻልም። ይሄ ሸሪዓ ነው። ነቢዩ ምንድን ነው ያሉትኝ? ኢዝሀብ ፈዋሪሂ፣ ሂድና በቃ ቀበረው፣ ምንም ማድረግ አይቻልም። ሱብሓነላህ።
እና እንደው ሂዳያ አላህ እስካልፈለገለት ድረስ አንድን ሰው ማስረጃ ብንደረድርም ምንም እንትን የለውም። ግን ያው ሰይዱና ዓልይን በብዛት እንዲህ ብለው የሚያወሩባቸው ለምንድን ነው ይላሉ ዑለማዎች። ምክንያቱም ሰይዱና ዓልይ ረዲየላሁ አንሁ እንደምናውቀው በዒልም ትልቅ ደረጃ ላይ የደረሱ ነበሩ። ልጃቸውን ፋጢማህን ሲድሯት እኮ ነቢያችን ዓለይሂ ሰላቱ ወሰላም ከኡመቶቼ ውስጥ አዋቂ ለሆነው ሰው ነው የዳርኩሽ ብለዋት ነበረ ሰይደቱና ፋጢማህንና እውቀታቸውን መሰከሩላቸው። ከዛ በላይ ደግሞ የሁዳዎች እየመጡ ስለ ተጅሲም እና ስለ ተሽቢህ ስለ አላህ ማለት ነው ሲጠይቋቸው ይመልሱላቸው የነበረው መልስ አላህን ከአካል ማጥራራት፣ ከፍጡራኖች እንደማይመስል ሌሎች ሌሎችን የመለሱባቸው ንግግሮች በአሁኑ ሰዓት ላሉ አላህን በአካል ለሚገልጹ አላህን ከፍጡር ጋር ለሚያመሳስሉ ሰዎች ብትር ሆኗል። ያ ነገር ስላለ ጥላቻው አለ። ተሽቢሁና ተጅሲሙ ያለበት ሰው ለሳቸው ድብቅ የሆነ ጥላቻ አለበት። ግን ጥላቻውን ግልጽ ላለማድረግ ያው በውስጥ ለውስጥ ምን ይላሉ? የሰይዱና ዓልይ ኢማን እኮ ጥርጥር አለበት፣ በህፃንነት ነው የሰለሙና ምናምን ይላሉ። ይህ ነገር ትክክል አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ከዓሸረቱል ሙበሸሪኖች ውስጥ አንዱ አድርገው እንትን አሏቸው። በተጨማሪም ጀነት ወደ ሶስት ሰዎች ትናፍቃለች ብለው ከጠቀሷቸው ውስጥ አንዱ ሰይዱና ዓልይ ናቸው። እንግዲህ ጀነት የምትናፍቃቸው ሰሓባ እንዴት ነው ኢማናቸው የሚያጠራጥረው? ኸሊፋ አድርገው ኡመቱ በሙሉ ተስማምቶ መርጧቸዋል። እንዲህ የሆኑት ሰው እንዴት ነው ኢማናቸው ጥርጣሬ ሊኖረው የሚችለው? እና ይህ ነገር ትክክል አለመሆኑን በዛው እንዲይዙልን ነው። እስኪ
አስለም በዚህ ላይ እኮ ሸህ ጀማል አስሉ ነቢያችን ራሳቸው ልጃቸውን ዓለይሂ ሰላቱ ወሰላም ልጃቸውን እንዴት ባልዷራቸው ነበረ።
ሱብሃንአላህ። ለካፊር ልጃቸውን መቼም አይሰጡም።
ኢማናቸው ሶሒህ መሆኑን ያመላክታል። እንደውም ሚስባሁ ተውሂድ ከመሆናቸው ጋር ኢማን በዚህ ላይ ሙስሊሞች አህለ ሱና ወል ጀማዓ ምንም ኺላፍ የለም። የህፃን ልጅ የሰይዱና ዓሊ እምነት ተቀባይነት መኖሩን በዚህ ላይ ምንም አይነት ኺላፍ የለም ማለት ነው። እና ሙስሊም መሆናቸው የተመሰከረውን ጀነት የምትናፍቀው ወደ እሳቸው ነው። ነቢያችን ልጃቸውን ድረዋል። ስለዚህ የእሳቸው ኢማን ሶሒህ አይደለም የሚሉ ሰዎች እንዳልካቸው የቀልብ በሽታ ያለባቸውና በብዛት የሚናገሩት ስለ ተውሂድ የሚናገሩት አለ። ሚስባሁ ተውሂድ ናቸው ሰይዱና ዓሊ። የእሳቸው ንግግር ሰይዱና ዓሊ የሚናገሯቸው ብዙ ስለ ተውሂድን በተመለከተ ብዙ ንግግር አላቸው። ያ ንግግር ለእነሱ ብትር ስለሆነባቸው ያው ስማቸውን ለማጠለሸት ወይም ደግሞ ለማጣጣል ያደረጉት ነገር ነው።
ሱብሓነላህ። እዚች ጋ እኮ ዘይነብን ያገባትኝ የነበረው እንዳውም ለኸዲጃ ዘመድ ነበረ አቡልዓስ አልሰለመም ነበረና ዘይነብ የነቢያችን ልጅ ትልቅይቷ ልጃቸው ከሴቶች ትልቋ ነበረችና እሷን ያገባትኝ የነበረው አልሰለመም። ምን አደረጉትኝ ነቢያችን? ለያይተዋቸው ነበረ። ሐላል አትሆንም ለሷ ብለው ለይተወት ነበረና ከዛ በኋላ ነው ከጊዜ በኋላ የሰለመው አቡልዓስ። እና በዓልይም ዙሪያ ይሄንን
ምክንያቱም ሙስሊም የሆነች ሴት ሙስሊም ወንድ እንጂ ሌላ ማግባት አይፈቀድላትም በሸሪዓ። ሱብሃንአላህ። እንደው ይህንን ያክል ስለ ሶሐባዎች መጀመሪያ አካባቢ የሰለሙትን ካየን እንግዲህ መጀመሪያ ዳዕዋውን ነቢያችን ዓለይሂ ሰላቱ ወሰላም ሲጀምሩ መጀመሪያ ትንሽ ነበሩና ሶሐባዎች ጀህራን በደንብ አልወጡም ነበር መጀመሪያ አካባቢ። ኢነማ የሆነች ቤት ላይ ነበር ሆነው ዳዕዋውን መጀመሪያ ሲያደርጉ የነበረና እስኪ ስለዛች ቤት ምን ትባላለች፣ እንዴት ነበር የሚለውን ሼክ ሁሰይን።
ኢንሻአላህ ያው ዳዕዋ እንደተጀመረ ነቢያችን ዓለይሂ ሰላቱ ወሰላም ዳዕዋቸውን ከጀመሩ በኋላ የሚሰበሰቡበት ያው ቤት ነበረ። የመጀመሪያውንም ዳዕዋ እንደዚህ ጀህር አድርጎ ያወጣው ሰይዱና አቡበከር ነበሩ። ቁረይሾች በተሰበሰቡበት ቦታ ካዕባ ላይ በዛ ቦታ ላይ ቆመው ሰይዱና አቡበከር ረዲየላሁ ዐንሁ ሁወ አወሉ ኸጢቢን ደዓ ኢለላሂ ወኢለ ረሱሊ የመጀመሪያው ኸጢብ እሳቸው ነበሩ ማለት ነው። ፈቃመ ፊ ናሲ ኸጢበን ወረሱሉላሂ ሰለላሁ ዐለይሂ ወሰለም ጃሊሱ ነቢያችን ቁጭ ብለው ይሄን ነገር ያዩ ነበረ ማለት ነው። እና ሙሽሪኮች ምን አሉ ማለት ነው? ሁጁም አደረጉበት ማለት ነው። በሰይድና አቡበከር ላይ ብዙ አይነት አደጋ ደረሱባቸው፣ ደበደቧቸው ራሳቸውን እስከሚስቱ ድረስ ሐታ ኡግሚ ዐለይሂ ثم ይዘዋቸው ወደ ቤት ወሰዷቸው። የመጀመሪያው ዳዒ ነበሩ እሳቸው። ከዛ እናታቸው ኡሙል ኸይር የምትባለው እሷ በዛ ሰዓት አልሰለመችም ነበረ። ይሄን ነገር ስታይ በጣም ተደናገጠች። በመቀጠል ራሳቸውን ሲያውቁ ጡለል ላይ ጡለ ነሃር ማለት ነው፣ ቀኑን በሙሉ ራሳቸውን ስተው ፊ አኺር ነሃር እስተይቀዙ ማለት ነው። አፋቁ ቀጥ ሲሉ ያው ሲጠይቋቸው እናታቸውን ከይፈ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ማ ፈዐለ ቢ ረሱሉላህ ሰለላሁ ዐለይሂ ወሰለም እንዴት ነው ነቢያችን በደህና ናቸው ወይ እያሉ በዛ ጭንቀታቸው ስለ ራሳቸው ሳይሆን ስለ ነቢያቸው ነበረ ማለት ነው። እና ሲሏት እሷ ደግሞ የምታውቀው ነገር የለም እናት ነች። ወዲያውኑ ሂዳ ኡሙ ጀሚል የምትባላለች የሰይዱና ዑመር ልጃቸው ማለት ነው። እሷ ጋር ሂጂና ጠይቂ አሏት። ሂዳ በምትጠይቅበት ጊዜ ኡሙ ጀሚል ደግሞ አምናለች እና ኡሙል ኸይር የሰይዱና አቡበከር እናት እንዳላመነች ስለምታውቅ ሚስጥር መናገር አልፈለገችም እና ቀጥታ እሷ ጋር ተያይዘው ሰይዱና አቡበከር ጋር መጡ ማለት ነው።
እንደተደበደቡ ልጃቸው አታውቅም ማለት ነው።
አታውቅም። አዎ። እና ይሄን ነገር እዛ አንድ ላይ ከሄደች በኋላ ኡሙ ጀሚል ነገረቻቸው ማለት ነው። ያው በግልጽ ብትነገር ምንም ችግር እንደሌለባት ሰይዱና አቡበከር ጠቀሱላት ማለት ነው። ችግር የለም ምንም በዚህ ጉዳይ ላይ ታልቅ ብዙ የላትም ብላ ከዛ ሚስጥሩን ነገረች ኡሙ ጀሚል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በደህና በጥሩ ሁኔታ ላይ እንዳሉ ምንም አደጋ እንዳልደረሰባቸው ነገረቻቸው ማለት ነው። ከዛ በኋላ ይሄን ባይኔ ካላየሁኝ አላምንም አሉ። ማን? ሰይዱና አቡበከር ማለት ነው። እና ደግፈዋቸው የት ሄዱ? ነቢያችን ዓለይሂ ሰላቱ ወሰላም እሳቸው ጋር ሄዱ ማለት ነው። ያንን ሲያዩ ነው በኋላ የተረጋጉት። ከዛ በኋላ እዛም ከነቢያችን ዓለይሂ ሰላቱ ወሰላም ዱዓ እንዲያደርጉላቸው ለእናታቸው ዱዓ እንዲያደርጉላት ጠየቋቸው። ነቢያችን ዓለይሂ ሰላቱ ወሰላም ቀልቧን አላህ ለእስልምና እንዲከፍትላት ዱዓ አደረጉላት እና አመነች፣ ወደ እስልምና ገባች። የሰይዱና አቡበከር እናት ማለት ነው። እና እንደዛ ይመስላል። ያው አጀማመሩ ይሄ ነው። ከዛ በኋላ እንግዲህ በሙስሊሞች ላይ ምን እየበዛ መጣ? አደጋ ችግር እየመጣ በዛ፣ እየበዛ መጣ ማለት ነው። በመጨረሻ በዚህ ሁኔታ እያሉ ነቢያችን ዓለይሂ ሰላቱ ወሰላም የተወሰኑትን ሶሐበቶች ወደ ሐበሻ ሂጅራ እንዲሄዱ አደረጓቸው ማለት ነው። ያው የመጀመሪያ ሲሰባሰቡበት የነበረው ዳሩል አርቀም የሚባል ቤት እዛ ጋር ነበር እና እዛ እየተሰባሰቡ ዒባዳ ያደርጉ ነበር። እዛ ትምህርት ይወስዱ ነበረ ከነቢያችን ዓለይሂ ሰላቱ ወሰላም። ያው በድብቅ ስለነበረ በዛ ሰዓት ዳዕዋው በድብቅ ስለነበረ እዛ ጋር ነበሩ። ከዚያ በኋላ ያው ወደ ሀበሻ ስደት መጡ ማለት ነው። የመጀመሪያ
ይበዛባቸው ስለነበር ደግሞ የሚያጅበው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጀመሪያ አካባቢ የሰለሙት አብዛኛዎቹ ደካሞች ነበሩ፣ ድሆች ነበሩ፣ ስልጣን ያላቸው አልነበሩም እና በጣም ብዙ ችግር ከተለያየ ቦታ ይደርስባቸው ነበርና ያ ችግር እንዳይደርስባቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም ከአርቀም ቤት በድብቅ እዛ ያስተምሯቸው ነበረ። እነዚህ ሰሓባዎችም በድብቅ ሲባል እነሱም ብቻ እያስተማሩ ቁጭ ይላሉ ማለት አይደለም። ሌሎችንም ጥሪ ማድረጋቸው ግልጽ ነው። እነዚህ ሰሓባዎች ራሱ ከነቢዩ ከዛ ቦታ ላይ ሆነው ይማራሉ እንጂ እዛው ተምረው ቁጭ ይላሉ ማለት አይደለም። ወጠው የራሳቸውን ዳዕዋ ግዴታ ያረገባቸውን ያክል በጥሩ ያዛሉ፣ ከመጥፎ ይከለክላሉ፣ ሰዎችን ወደ ኢማን ይጠሩ ነበር። እንዳላችሁት በጣም ችግሩ ሲበረታ፣ በጣም ችግሩ ሲጠና የዛኔ ነው ወደ ሀበሻ ሂዱ ብለው ነቢዩ ዓለይሂ ሰላቱ ወሰላም ወደኛ ይላኳቸው።
ሱብሓነላህ። እነዚህ መጀመሪያዎቹ ቅድምም ሲጠቀሱ ሱብሓነላህ አብዛኛዎቹ ሲታዩ እንደነ ቢላሉል ሐበሺ፣ እንደነ ዐማር ኢብኑ ያሲር አቡ የቅዛን ረዲየላሁ ዐንሁ፣ እንደነ ቅድም የጠቀሷቸው ዘይድ ኢብኑል ሐሪስ ረዲየላሁ ዐንሁ በዛ ሰዓት እንደ አገልጋይነት ቢቆጠርም ሐቂቃው የሱ ትክክለኛ አገልጋይ ወይ ባሪያ አልነበረም። ከቤተሰቦቹ ተሰርቆ ነበረና በህፃንነቱ ለኸዲጃ አጎቶች ተሽጦ ነበረ። የሚገርመው የሚዓጅበው እና እነሱ ደግሞ በአገልጋይነት ነበረና የገዙትኝ ይህንን ሰው መልሰው እነኚህ ሀዲያ ለኸዲጃ ይሰጡታልኝ። ይሄንን ሰው ኸዲጃ ዘንድ ነበረ ረዲየላሁ ዐንሁ። ኸዲጃም በጊዜያቸው ነቢዩን ዓለይሂ ሰላቱ ወሰላም ሲያገኙ ለነቢዩ ሀዲያ ይሰጡታልኝ ይሄንን ዘይድን ረዲየላሁ ዐንሁ። ሱብሓነላህ፣ የሚዓጅበው ይሄ ሁላ ጊዜ እንደዚህ ከዚህም ከዚህ ከዚህም ከዚህ ሲሻገር ቤተሰቦቹ ያልፈለጉትኝ አሁን ወደ ነቢዩ ሲመጣ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? አባትና የአባት ወንድሞች አጎቶች እንዳው አሁን ጥሩ ሰው ልጃችንን ይዞታልኝና ኸይር ያለበት ሰው ነውና እንዳው ሄደን ብንደራደረው ይህን ያህል እንከፍላለን፣ ልጃችንን አሳልፈህ ስጠን ታልነው የሚሰጠን አይነት ሰው ነው ብለው ወደ ነቢዩ መጥተው ነበር ዓለይሂ ሰላቱ ወሰላም። እናም እንዲህ እንዲህ ብለው ጉዳያቸውን ሲያጫውቷቸው ለነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? መርሐባ አሏቸው። እንጠራዋለን አሏቸው ዘይድን። እናም እንጠይቀዋለን አሏቸው። ለዘይድ ሁለት ምርጫ እንዲኖረው እናደርገዋለን። አንደኛው ምንድነው? ወይ እኔን ይመርጠኛል ወይ እናንተን ይመርጣል። እናማርጠዋለን ተሁለታችን ወደ መረጠው እንዲሆን ሁለት ምርጫ ስላለው ዘይድ። በተመሳሳይ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ሁለት ምርጫ አላቸው። እሳቸው ወይ ዘይድ ይሻለኛል ብለው ዘይድን መምረጥ፣ አይ ተዘይድ ብርን አብልጬ ብር ይሻለኛል ብለው ብር መምረጥ፣ ወይ ብርን አብልጠው ብር መምረጥ ወይንም ዘይድን መምረጥ ነው የእሳቸውን ምርጫ። ምን አሏቸው? ጠርተነው እናማርጠዋለን አሏቸው። እናንተን ተመረጠ ምንም አልፈልግባችሁም አሏቸው። አልፈልግም እኔ በቃ እኔን ተመረጠኝ ግን አሉ እኔ ተሱ አብልጬ እኔም ብር አልመርጥም አሏቸው። እወቁ አሏቸው። ሱብሓነላህ። ተመልከቱ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም መርሐባ አሏቸው። ይጠራ ተጠራ። እዩ ሰዎቹ መጥፎ አመለካከትም እንዳይኖርባቸው፣ ኧረ ሳያውቅ እኮ እንደዚህ ያደረገም እንዳይባል ይሄንን ሲያጠፉትኝ እዩ ነቢያችን መጀመሪያ ላይ ልክ ሲመጣ ዘይድ ሆይ አሉትኝ። ነዓም ያ ረሱላላህ፣ ታውቃቸዋለህን አሏቸው። አዎ አውቀዋለሁኝ፣ ይሄ አባቴ ነው፣ ይሄኛው አጎቴ ነው፣ ይሄም አጎቴ ነው ብለው ተናገሩ ዘይድ። ማሻ አላህ። ምን ሆነ እዚህ ጋር አሁን መጀመሪያ ላይ ተሁለታችን ምረጥ፣ ሊገዙህ አንተን ተኔ ሊያወጡ ወይንም ሊወስዱህ መጡ ቢባል አይ እኔ አንቱን እመርጣለሁኝ ታለ ምን ሊሉ ነው? አባትና አጎቶቹን ሳያውቅ እኮ እሳቸውን መረጠ ሊባል ይሆናል። አያችሁ፣ ተመልከቱ። ነቢያችን ዓለይሂ ሰላቱ ወሰላም ሌላው ጊባ ላይ ሐሜት ላይ ራሱ እንዳይወድቅ ምን ያህል ነበር እንትን የሚሉትኝ የነበረ ጥንቃቄያቸው።
ረሒመ ላሁ ምርአን ጀበ ልጊበተ ዐን ነፍሲሂ።
አዎ፣ አንድ ሰው ሌላው ጊባ እንዳያደርግበት ሐሜት ላይ እንዳይወድቅበት ያደረገ አላህ ረሕመት ያደርግለት አሉ። ረሒመ ላሁ ምርአን ጁበ ዐን ነፍሲሂ ልጊባ።
ራሱ ማማት ብቻ ሳይሆን ሐታ ሰዎች እንኳን እሱን እንዲያሙት የሚያደርግን ነገር የዘጋ መንገዱን ለሱ ሰው ዱዓ አድርገውለታል።
መንገዱን
እሳቸው ደግሞ ይበልጥ ናቸው።
ሱብሓነላህ። እና አወካቸው። አዎ እሺ እንደዚህ ነው ሓጃቸው ብለው ሲነግሩትኝ ምንድነው ዘይድ ያለው ረዲየላሁ ዐንሁ፣ ታንቱ ማንንም አብልጬ አልመርጥም።
እንዴትስ ይመርጣል?
ሱብሓነላህ። ታንቱ ማንንም አብልጬ መመርጠው የለኝም ሲል አባትና አጎት ደነገጡና አጎቶች አተኽታሩ ልዑቡድየተ ዐለ ልሑርያ አሉት። አገልጋይነት እየመረጥክ ነው፣ ባሪያነትን እየመረጥክ ነው፣ ተነጻነት ጨዋታ መሆን ይሄንን ትመርጣለህን ሲሉትኝ ወላሂ ላ አኽታሩ አሐደን አለ። ወላሂ ተረሱለላህ ማንንም አልመርጥም ብሎ ነበረ። ሱብሓነላህ። እነኚህን ነበር ነቢያችን ዓለይሂ ሰላቱ ወሰላም የሰበሰቡትኝ። ነቢያችን ዓለይሂ ሰላቱ ወሰላም ዳዕዋቸው አዳዕዋ ልእስላሚይ የእሳቸው ጥሪ የቁረይሽን አቡበከር ተሐበሻ ቢላል ጋር አንድ ያደረገ ነበረ። ለዚህ ነበረ እኮ የቁረይሹ ጀግና ዑመር ኢብኑ አልኸጣብ አዕተቀ ሰይዱና ሰይደና ይል ነበረ። ሰይዳችን አቡበከር ሰይዳችን ቢላልን ነፃ አደረገልን። ቢላሉል ሐበሺ አገልጋይ የነበሩ በዑመር ኢብኑ አልኸጣብ አንደበት ሰይድ ያስባላቸው ዲን አልኢስላም ዓቂደቱል ኢስላሚያ ነው። ተመልከቱ እንግዲህ ሱብሓነላህ። ሱሀይብን ተሩም ሰልማንን ተፉርስ አንድ ያደረገው ዓቂደት ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ ነበረ።
ነሕኑ ቀውሙን ያሉት ሰይዱና ዑመር እኮ ምንድን ነው ያሉት? ነሕኑ ቀውሙን አዐዘና አላህ ቢልኢስላም ነው ያሉት።
ሱብሓነላህ።
እኛ ህዝቦች ነን በእስልምና የበላይ ደረጃን ያገኘን ህዝቦች ነን።
አዎ።
መጀመሪያ ደረጃ የሌላቸው ህዝቦች በእስልምና ትልቅ ቦታ አገኙ ማለት ነው። ትልቅ ደረጃ አገኙ ማለት ነው። ወመን ጠለበ ልዕዘተ ፊ ገይሪ ልኢስላም አዘለሁ ላህ።
ሱብሓነላህ።
ልቅናን ከእስልምና ውጭ የፈለገ ሰው ያው ውርደት እንጂ ሌላ የሚጠብቀው የለም ማለት ነው። በእስልምና ነው ደረጃ።
በዘር አይደለም፣ በስልጣን በብር አይደለም። እንግዲህ እኒህ ሰይድና ዑመር እንደው ከተወሱ አይቀር ዳሩል አርቀም ጋር በተያያዘ የእሳቸው እንትን አለና ዳሩል አርቀም ላይ እንደምታውቁት ሰሓባዎች ይላሉ ዳሩል አርቀም ላይ ይሰበሰቡ የነበሩት ወደ 39 የሚሆኑ ሰሓባዎች ነበሩ። ዳሩል አርቀም ላይ የሚሰበሰቡት 40ኛው እሳቸው ነበሩ። እሳቸው የመጨረሻ ሰው ናቸው። ዳሩል አርቀም ላይ የገቡ የመጨረሻ ሰው ነበሩ። እንግዲህ እሳቸው ሲገቡ ይበልጥ ዳዕዋው ኢዝሃር ሆነ፣ በጣም ተፋፋመ። እንግዲህ ጀግንነታቸው ማንም የሚመሰክርላቸው ናቸው። ወጣው በግልጽ ዳዕዋ ማድረግ ጀመሩ። ማንምም የሚነካቸውም አልነበረም፣ የሚደፍርም አልነበረም። በጣም ጀግንነታቸው የእውነት ጀግንነት ነው። የኢማን ጀግንነቱ እንዳለ ሆኖ የአካላዊ ጀግንነትም ነበራቸው። ከዛ በፊትም ሙስሊም ከመሆናቸው በፊትም በጣም ጠንካራ ነበሩና እኒህ ሰይድና ዑመር ከሰለሙ በኋላ ነው በጣም ዳዕዋው ይበልጥ የተስፋፋው። ነቢያችን ዓለይሂ ሰላቱ ወሰላም ከሁለቱ ዑመሮች አንዱን አስልምልኝ ብለው ዱዓ አድርገው እሳቸውን አላሁ ተዓላ መረጠላቸው ሰይድና ዑመርንና እኒህ ታላቅ ሶሓባ ብዙ ብዙ የሚባልላቸው ናቸው። እንግዲህ በእነዚህ ሱብሓነላህ በጣም ትንሽ ሆነው ግን ሐቂቃ ለዲን ለእስልምና ሂማ በነበራቸው፣ የዱንያ ድክመታቸው በዱንያ ላይ ሀብታም አለመሆናቸው ሳይከለክላቸው ትልቅ ሂማ ስለነበራቸው በእነሱ ሂማ ነው እስልምና እኛ ዘንድ የደረሰልን። የእኛን ሂማ እንግዲህ እናውቀዋለን፣ ለእስልምና ምን ያክል እንሰራለን የሚለውን። እንደኛ ሂማ ቢሆን ኖሮ፣ የሰሓባዎች ሂማ የእነሱ ሞራላቸው እንደኛ ቢሆን ኖሮ እስልምና እኛ ዘንድ ባልደረሰ ነበር ነው የሚሉት ዑለማዎችና ሩበ ሂማ አንቀዘት ኡማ፣ ስንትና ስንት ሂማ አለ፣ ሂማ ያለው ሰው አለ ኡማን የሚያድንና በእነዚህ ሰሓባዎች ነው የእኛም ዲነል ኢስላም ተከታይ መሆናችን ሰበብ የሆኑትና አላሁ ተባረከ ወተዓላ እንግዲህ ኸይር ጀዛቸውን ይክፈላቸው እነዚህ ሰሓባዎችን።
በቁርአን ላይም አላህ አወድሷቸዋል። የነቢያችን ዓለይሂ ሰላቱ ወሰላም ሶሃበቶች ማለት ነው። ሙሐመዱን ረሱሉላህ ወለዚነ መዐሁ
አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም። እንግዲያስ
እርስ በርስ በጣም እዝነት ነበራቸው። በጣም እንትን ነበሩ፣ በጣም ጀግናም ነበሩ። በኩፋሮች ላይ እጅ የማይሰጡ ነበሩ። እርስ በርስ በጣም የሚተዛዘኑ ነበሩ። አዚለቱን ዐለል ሙእሚኒን አዒዘቱን ዐለል ካፊሪን፣ በካፊሮች ላይ እጅ የማይሰጡ ነበር። ዲናቸውን ላይ ጠንካሮች እንደነበሩ በቁርአን ተወስተዋል ማለት ነው።
እና በእነሱ ነው ዲኑ እኛ ድረስ የደረሰልን። እንግዲህ የነቢያችን ዓለይሂ ሰላቱ ወሰላም የዳዕዋ የመጀመሪያው አካባቢ ሁኔታ ከብዙ በትንሹ በጥቂቱ ይህን ይመስል ነበር ማለት ነው ዛሬ ያወራ ነው። ከዚህም የበለጠ ብዙ ታሪክ አለ። ገባ ብለን ካየን የሶሐባዎችን ታሪክ ያንዳቸው ብቻ በጣም ብዙ የሚያስብል ነው። በጣም ብዙ ትምህርት የምንማርበት ነውና የእነሱን ታሪክ በመማር ያው ተመልካቾቻችንን አደራ እንላለን። የዛሬው ፕሮግራማችን ያው ሰዓት ስለገደበን እንጂ ብዙ ማውራት የምንችልበት ነው። ኢንሻአላሁ ተዓላ በቀጣይ ውይይታችን ደግሞ ሌላ ርዕስ ይዘን እንመጣለን። ባረከላሁ ፊኩም እስካሁን ድረስ አብራችሁን ስለቆያችሁ፣ ተመልካቾቻችንም እስካሁን ድረስ አብራችሁን ስለነበራችሁ ጀዛኩም ላሁ ኸይራ እያለን የዛሬውን ፕሮግራማችን በዚህ እናጠናቀቃለን። በቀጣይ እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا